እስቲ ሁላችሁም የመጀመሪያ ወይም የቤታችሁ አንደኛ የተወለደች እህት ካላችሁ አዎ እንደ እናቴ ናት የምትሉ like አድርጉ። እህት የእናት ምትክ። እህቴ ነሽ አለሜ፣ ህይወትሽ ነው ህይወቴ፣ እህቴ ነሽ አለሜ። ዘፈን እንዳልዘፍንልሽ አልችልም፣ ግጥም ብገጥምልሽ እንዴት አድርጌ ከየት ጀምሬ ከየትስ ልጨርስልሽ? እህቴ የኔ ቆንጆ፣ ዛሬ አንዲት በጣም የምወዳትን የቤታችን የመጀመሪያ እህታችንን ላስተዋውቃችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮዬን የምታዩ ካላችሁ ደግሞ በጣም ነው የማመሰግነው። የዛሬ ቪዲዮ የሚሆነው እንግዲህ ከ8 ወር በኋላ፣ እንግዲህ አመት አመት ሊሞላው ነው ኢትዮጵያ ኢንተርኔት ከተዘጋ ወደ አማራ ክልል ማለት ነው። እንግዲህ የቤታችን የመጀመሪያ እንግዲህ እህታችን እታይ ዘር ቢሆን ትባላለች። እኔ ደግሞ የቤታችን ሶስተኛ ልጅ ሲሆን የኔ ታላቅ አንዳለች። ይቺ ደግሞ በምስሉ የምታዩት እህቴ ናት። እስኪ ስለ እህቴ ትንሽ ልበላችሁ። ብዙ ጊዜ ያው ሚዲያ ላይ መጥፎ ሰዎች ናቸው። እህቴ እንደዚህ አደረገችኝ፣ ወንድሜ እንደዚህ አደረገኝ፣ አባቴ፣ እናቴ፣ ብቻ እናትና አባት ቤተሰብ ሲካሰስ ነው የምናየው። እኔ ግን እግዚአብሔር ይመስገን እስካሁን ድረስ በጣም ቤተሰቦቼን በጉጉት የምናፍቃቸው የሚናፍቁኝ ናቸው። እህቴ የመጀመሪያ እህት ስትሆን፣ የመጀመሪያ እህት ማለት ያው የቤታችን የመጀመሪያ፣ ለእናቴም ለአባቴም የመጀመሪያ ልጅ እታይ ዘር አሏት። ዘር ብትሆን እንደማለት ነው። ያው አማራ ልጅ ለልጃቸው ስም ሲያወጣ አላደለ በትርጉም በቃ በሆነ ነገር ነው ስም የሚጠሩት ማለት ነው። ሁለተኛዋ እህቴን ነገ ከነገ ወዲያ ቪዲዮ ሰራላችኋለሁ። የዛሬዋን ግን እህቴ የመጀመሪያዋ የቤታችን እንቁ፣ የኔ የሴት ተምሳሌት፣ የኔ ውድ እህት፣ የእውነት ስለሷ ሳወራ በጣም ነው እንባዬ የሚመጣው ማለት ነው። በነገራችን ላይ እኔን ነው የምትመስለው፣ በጣም እኔን ነው የምትመስለው ማለት ነው። ያው አሁን እሷ ግን ብዙ ሰው ይለኛል ታላቅ እህትሽ ናት ምናምን ሲሉኝ አዎ ስላቸው እሷ እኮ የሁላችሁም ታናሽ ነው የምትመስለው ይሉኛል። ያው ገጠር ውስጥ ስትኖሩ ተበሳቁራችሁ በቃ ብዙ ነገር አለ፣ እንግልት አለ፣ ስራ አለ፣ ከዛ ልጅ ወርዶ ማሳደግ አለ። ሰራተኛ እንኳን አይቀጠርም። ሲጀመር ሰራተኛ እንኳን እንቅጠር እንኳን ቢሉ የለም ሰራተኛ ገጠር ውስጥ ማለት ነው። ምክንያቱም አንዲት እናት ልጆቿን ወርዳ ስታሳድግ በጣም ደክማ፣ እኔ የገጠር እናቶች ለእኔ ልዩ ናቸው። በቃ እንቁ፣ በቃ እንቁ ታውቃላችሁ፣ ከእንቁ በላይ ናቸው። በቃ ከወርቅ በላይ፣ ከ diamond በላይ፣ በቃ እኔ አላቅም። ብቻ እግዚአብሔር እድሜና ጤና ይስጣቸው የሚፈልጉትን። በቃ አንድ የገጠር እናት በህይወቴ ስኖር የልጆቼን ደስታ የልጅ ልጅ ለማየት ያብቃኝ አለ አይደለ? በቃ ምኞታችሁ ተሳክቶ ማየት፣ በቃ ማየት ነው የምፈልገው እኔ የገጠር እናቶች። እና ምክንያቱም የገጠር እናት ታውቃላችሁ፣ የገጠር ልጅ የሆናችሁ ብቻ ነው ይሄ ነገር የሚገባችሁ። እና እህቴን በጣም ነው የማደንቃት፣ በጣም ነው የምወዳት። እኔ ሲጀምር እህቶቼ ተምሳሌት ናቸው ለእኔ። በቃ በዚች ምድር ላይ አሁን የሆነ ሰው መጥቶ በቃ ያንቺ ተምሳሌትሽ ማን ነው ቢሉኝ ከእናቴ ከአባቴ ቀጥሎ እህቶቼ ነው የምለው። ምክንያቱም እህቶቼ በጣም አስተዋይ፣ ቁም ነገረኛ፣ ልበደግ፣ እንስፍስፍ፣ በቃ በሰዎች ዘንድ ተወዳጅ የሆኑ እህቶች ናቸው ያሉኝ። በነገራችን ላይ እህቶቼ ከኔ ጋር አምስት ነን። ሁለት ወንድሞች አሉኝ። አንድ ወንድሜ የት እንዳለ ባላውቅም ግን አሁን ላይ አንድ ወንድም አምስት ሴቶች ነን። እግዚአብሔር ይመስገን። ያው ከእናንተ ብደብቅ እግዚአብሔር ያው ማየቱ አይቀርም አይደል? አንዳንድ ጊዜ መዋሸትም አያስፈልግም። እንግዲህ እህቴ በጣም የምወዳት፣ የምሳሳላት፣ የማፈቅራት በቃ አለ አይደለ? በጣም ይገርመኛል አንዳንዴ ሳስብ፣ እንዳልኳችሁ ከአመት ሊሆን ነው ኢንተርኔት ከተዘጋ። እንግዲህ አንድ አመት ወይም ደግሞ ከ9 ወር በፊት እህቴን አይቻት አላቅም። ግን እንደ አጋጣሚ አንድ ወዳጄ ክፍለ ሀገር ሄዶ ነበረ። እሱ ነው ፎቶ አንስቶ የላከልኝ እና ይህን ፎቶ ዛሬ ሲልክልኝ በጣም ደስ አለኝ። በቃ አለቀስኩ የመጨረሻ ማለት ነው። ምክንያቱም እህቴ በጣም ነው የምትንሰፈሰፍልኝ ለእኔ። ስልክ እንኳን ስደውል hello ብላ ድምጤን ከሰማች ወይኔ አፈር በበላውልሽ እህቴ የኔ ውድ ደህና ነሽ ነው የምትለው። ምክንያቱም አስባችሁታል። በቃ እኔ እንጃ በቃ ስለ እህቴ ምን ብላችሁ እንዴት አድርጌ ባስረዳችሁ አላቅም። እህቴ ለእኔ ትለያለች። በቃ እኔ አሁን ሁለት ሶስተኛ ነኝ ለእሷ፣ ሶስተኛ እህቷ ነኝ። ግን በቃ ለእሷ የመጀመሪያ ልጇ ማለት ትችላላችሁ። ምክንያቱም ከህፃንነቴ ጀምሮ እስካሁን ባለሁበት ደረጃ እመቤቴን ነው የምላችሁ። ይሄን ስላችሁ ላታምኑ ትችላላችሁና በጣም ነው የምታስብልኝ፣ በጣም ነው የምትንገበገብልኝ። ደስታዬ ያስደስታታል፣ ሀዘኔ ያስከፋታል። በቃ ከልጅነቴ ጀምሮ ነው በቃ እኔ ሰረኔ በቃ ምን ልበላችሁ አላቅም፣ ምን እንደምላችሁ አላቅም። እግዚአብሔር ብሎ ግን ወደፊት ሀገሬ ስገባ ከእሷ ጋር ሁኜ ቪዲዮ ሰርቼ እኔ ለእሷ ያለኝን ፍቅር እሷም ለእኔ ያላትን አመለካከት ለምን እንደዚህ እንስፍስፍ እንደምትልልኝ እጠይቃታለሁ ከእግዚአብሔር ጋር ማለት ነው። ቪዲዮን like፣ subscribe በማድረግ ቤተሰብ ሁኑ። እንግዲህ የምታዩት ይሄ ቡቃያ እህል ወሎ ሰሜን ወሎ ውስጥ እንግዲህ እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደዚህ ባርኮት በአሁኑ ደስ የሚል በጣም አረንጓዴ ቦታ ነው። ወሎ በጣም የታወቀ ነው። የፍቅር ሀገር፣ የፍቅር ተምሳሌት። ሀገራችንን ፍቅር፣ ሰላም፣ አንድነት ያምጣልን። እንደዚህ የምታዩት እንግዲህ እኔ ተወልጄ ያደግኩበት አካባቢ ነው ማለት ነው። ይሄ እንግዲህ በፊት ያው እግዚአብሔር ዘንድሮ ታርቆን እግዚአብሔር ያው እግዚአብሔር መቼም እሱ የፈቀደው ነው የሚሆነውና እንደዚህ የሚያምር በርግ እያየን ነው። እኛ ሀገር በነገራችን ላይ በርግ ነው፣ ብዙ ጊዜ በርግ ነው ያለውና ይህንን የሚመስል አረንጓዴ ቦታ እንዲሁም የእህቴን ፎቶ አንስቶ አንድ ወዳጄ ልኮልኝ ነውና እንግዲህ እህቴ ታላቅ እህት ማለት የእናት ምትክ ናት። ታላቅ እህት ያላችሁ እግዚአብሔር እድሜና ጤና ይስጣችሁ ይስጥላችሁ። እኔ ታላቅ እህቴ ከምነግራችሁ በላይ እኔ እንጃ ከመጀመሪያው ጀምሬ ከየትስ እንደምጨርሰው አላቅም። ለእኔ ያላት ፍቅር በቃ እሷን ሳስብ እንባዬ ነው የሚመጣው። በጣም ነው የምወዳት፣ በጣም ነው የምሳሳላት፣ በጣም ነው እንግብግብ በመልላት በቃ ምክንያቱም ሁልጊዜም እህቴ የኔ በቃ እስቲ እንኳን ለእሷ ስጦታ ወስጄላት መቼም አገር ቤት ስትሄዱ ስጦታ ምናምን ትወስዳላችሁ እና እኔ እህትሽ ነኝ፣ ምንም ብትሆኝ አልቀየምሽም እህቴ። ሌላ ሰው ግን ይቀየምሻል። ለእኔ ያመጣሽው ለሌላ ሰው ስጪ፣ ያ ሰው እንዳይቀየምሽ የምትል
በጣም ነው
እኔ እንጃ በጣም የምታስብ።